ከቅርብ ጊዜያት ወዲህ በአዲስ አበባ የተለያዩ ጎዳናዎች የስራ ማስታወቂያዎችን መመልከት እንግዳ ነገር አይደለም። የበርካታ ስራ ፈላጊዎችን ቀልብ የሚስበው ደግሞ ለሚቀመጠው የስራ መስክ የሚከፈለው ክፍያ ወይም የገንዘብ መጠን ከፍ ማለቱ ነው። ለመሆኑ እነዚህ የስራ ማስታወቂያዎች በሚባልላቸው ደረጃ ለሰራተኞች ስራ ያገናኛሉ ወይ የሚለውን እስኪ እኔ ቀልቤን ከሳበው አንድ የስራ ቅጥር ውስጥ በሱ በማሳያነት እንመልከት። NGO ነው የሚለው፣ ዲግሪና ዲፕሎማ ይጠይቃል። 0 ዓመት የስራ ልምድ፣ 8000 ብር ክፍያ እንዳለው ይገልጻል። ስለዚህ በዚህ ስልክ እንደውላለን። ምንድን ነው የሚያስፈልገው? NGO የሚል አይቼ ነበርና እሺ። ስለዚህ በቀጥታ ወደ ቢሮ እንድመጣ ነግረውኛል።
ለስራ ቅጥሩ የሚያስፈልገውን መስፈርት ለመጠየቅ ባመራንበት ኤጀንሲ ላይ የነበረንን ቆይታ በካሜራ ማስቀረት ባንችልም ለመወዳደር ግን ቀላል ማስረጃዎች ብቻ እንደሚያስፈልጉ ታዝበናል።
በሄድኩበት የስራ ኤጀንሲ ማረጋገጥ እንደቻልኩት ይህንን ስራ ለመወዳደር አንድ የጉርድ ፎቶግራፍና 200 ብር ብቻ በቂ ነው። ሌላው የትምህርት ማስረጃ ከዚህ ሂደት በኋላ የሚቀጥል ነው። በነበረን ቆይታ ግን ለማረጋገጥ እንደቻልኩት ይህ የስራ ማስታወቂያ በ NGO ድርጅት እንዳልወጣ ነው።
እነዚህን ማስታወቂያዎች በመመልከት በተደጋጋሚ ወደ ኤጀንሲዎች ስራ ለማግኘት እንዳቀኑ የገለጹልን ወጣቶች የስራ ማግኘት ፍላጎታቸው ግን አልተሳካም።
እስከ 400 ብር ከፍዬን እንደውላለን፣ በቃ ሂዱ ይላል። ከዛ ስልካቱን አይሰሩም፣ አይደውልም እነሱ።
መዝግበው ቁጥራችን ወይ ስልካችንን ከያዙን በኋላ እንደውልልሃለን ይሉና ከዛን አይደውሉም። በዛቸው ስልካቸውን ያጠፋሉ።
ለመሆኑ እነዚህንና መሰል ኤጀንሲዎች እንደዚህ አይነት ስራዎችን ሲሰሩ ወይም ደግሞ ስራዎችን ለመስራት ፈቃድ ወስደው ወደ ስራ ሲሰማሩ ስራቸውን የሚመረምር የሚጠይቃቸው መንግስታዊ አካል አለ?
አሁን በተጨባጭ ያሉት ወደ 175 የሚሆኑ በአሰሪና ሰራተኛ አዋጁ መሰረት የብቃት ማረጋገጫ ወስደው የሚሰሩ በከተማው ላይ legal ተብለው የሚታወቁ እነዚህ ናቸው። በእኛ archive ወይም database ውስጥ ያሉ ማለት ነው። ስለዚህ እነዚህ ተቋማት ላይ ነው ድጋፍ፣ ክትትል፣ ቁጥጥር የሚደረገው። በዚህ አጋጣሚ በጣም በብዙ የሚቆጠሩ ደግሞ ስራና ሰራተኛ እናገናኛለን ብለው license ይዘው የሚሰሩ አሉ። ይህ አንድ የህግ ክፍተት ያለበት፣ አንድ ተቋም ፍቃድ ሲያወጣ፣ አንደኛ ከንግድ ፍቃድ ሲያወጣ የብቃት ማረጋገጫ ስራና ሰራተኛ ላይ የሚሰማራ ከሆነ መውሰድ አለበት ብሎ ከንግድ ጋር ባለው ስምምነት መሰረት ከጥበቃ ውጭ ለሌሎቹ አላስቀመጠም። ስለዚህ በዛ ተንተርሰው ብዙዎች በከተማ ውስጥ አውጥተው ይህን ስራዎች የሚሰሩ አሉ።
እንደሚታወቀው እንግዲህ ኢትዮጵያ ውስጥ በርካታ ስራ ፈላጊዎች ናቸው ያሉት። በዋነኛነት ደግሞ በተለይ ወጣቱ በምንድን ነው ማወቅ የሚችለው? በምን መለየት ይችላል?
ማንኛውም ስራ ፈላጊ ሄዶ ሊመዘገብ ይችላል። በሚመዘገብበት ሰዓት ከየት ከየት ተቋም እንዳለ license ኡን ፊት ለፊት መለጠፍ እንዳለበት አመላካች ነገሮች ያሉና ያንን መጠየቅ መቻል አለበት። የተለያዩ ከስራ ፈላጊው ብር ሊቀበሉ ይችላሉ። ብር ተቀብሎኛል የሚል መረጃ ሊሰጥ ይችላል አንድ ሰው። ይህ በሕግ ያስጠይቃል።